الحمد لله رب العالمين، الصلاة والسلام على حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 64ን እንማማራለን። የቁል ሙአሊፉ ረሒመሁላህ ባቡን ጃሚዕ፣ ባቡ ተሕየት ልመስጅድ፣ الحديث السابع بعد المئة. عن أبي قتادة الحارث بن ربعي الأنصاري رضي الله عنه قال: قال رسول الله صلى الله عليه وسلم: إذا دخل أحدكم المسجد فلا يجلس حتى يصلي ركعتين. البخاري ومسلم. باب جامع፣ ይህ የትምህርት መግቢያ ርዕስ ጃሚዕ ነው አሉ። ጃሚዕ ማለት ብዙ አይነት ትምህርቶችን ሰብስቦ የያዘ ማለት ነው። ሸኽየው ከዚህ በመቀጠል ሐዲሶችን ነው የደረደሩት። ነገር ግን ዑምደቱል አሕካምን ያብራሩት ሼኽ የተይሲሩል ዓላም ባለቤት እያንዳንዱ ትምህርት ርዕስ ሰጥተውታል። ባቡ ከዛ ባቡ ከዛ ይላሉ። አሁን ለምሳሌ ባቡ ተሕየቱል መስጂድ የሚለውን እሳቸው ናቸው የጻፉት፣ ሻሪሁ ማለት ነው። የመትኑ ባለቤት የዑምደቱል አሕካም ባለቤት ግን ባቡ ከዛ ባቡ ከዛ አይሉም። ቀጣው አሁን የሚመጡትን ሐዲሶች በአንድ ነው የሰረዷቸው ማለት ነው፣ አከታትለው የጻፏቸው ባብ ሳያደርጉ። ጠይብ፣ ሼኹ የተለያዩ የሶላት አይነቶችንና ተግባራቶችን በዚህ መጽሐፍ ውስጥ ቀጣይ ባለው ትምህርት ዘርዝረዋል። እናም ሸረህ ያደረጉት ሼኽ አብዱላህ አልበሳም ምን ይላሉ? እያንዳንዱ ርዕስ ባብ ላደርግለት ፈለግኩኝ እኔ ትርጉሙን ወይም ደግሞ የሐዲሱን ይዘት የሚገልጽ የሆነ ርዕስ ላደርግለት ፈለግኩኝ። ለዚህም ነው አንዳንዴ ቀደም አንዳንዴ ጓደድ አደርገዋለሁ ሐዲሱን ተርታውን ለራሱ አቀዳድማለሁኝም አሉ። ለምሳሌ የአነስ ሐዲስን ስለ ሱጁድ የሚያወራው ልብስ ላይ መስገድ ምናምን የሚያወራውና በብርድ በፀሐይ ምክንያት ልብሳቸው ላይ ሱጁድ አደረጉ የሚለውን አስቀድሜዋለሁኝ፣ ምክንያቱም ከርዕስ ጋር እንዲስማማ ብዬ ይላሉ። እና ባቡ ተሕየት መስጂድ ይሄን አሁን እሳቸው ናቸው አብዱላህ አልበሳም ናቸው ያበጁት እንጂ ሙአሊፉ ወይም ዑምደቱል አሕካምን የጻፉት ባቡ ተሕየት መስጂድ አላሉ። ጠይብ፣ ግልጽ እንዲሆንልንና ትምህርቱ ስለምን እንደሚያስተምር እንድንረዳው ብለው ነው ሼኽ ያብራሩልን ሻሪሁ። ስለ ተሕየተል መስጂድ የሚናገር ርዕስ ነው አለ። ተሕየተል መስጂድ ማለት መስጊድ ስንገባ ለአላህ ብለን የምንሰግዳቸው ሁለት ረክዓ ሱናዎች አሉ። የመስጂድን ክብርም የምንገልጽበት ከፍ የምናደርግበትና ጌታችንንም የምንታዘዝበት ሁለት ረክዓ ሱና ነው። ሁክሙን ዑለማዎች ምን እንዳለ ወደፊት ይመጣል። ስለሱ የሚናገር ነው ይለናል። طيب، الحديث السابع بعد المئة፣ ከመቶ በኋላ ሰባተኛው ሐዲስ عن أبي قتادة الحارث بن ربعي الأنصاري رضي الله عنه፣ ከአቡ ቀታዳ ተይዞ የተወራ ነው። አቡ ቀታዳ ስሙ ማን ይባላል? አልሓሪስ እብኑ ረብዒ ይባላል። ረብዒ፣ ሪብዒ በሁለቱም ይሸክላሉ አንዳንዶቹ። አልአንሳሪ የመዲና ሰው ማለት ነው። ረዲየላሁ ዐንሁ ከሱ የተገኘውን ስራ አላህ ይውደድለትና መልካም ስራውን ቃል እንዲህ አለ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰላት ሰላም ይውረድበትና እንዲህ ብለዋል። ኢዛ ደኸለ አሐድኩም ልመስጅድ፣ አንዳችሁ መስጊድ የገባ ጊዜ ፈላ የጅልስ አይቀመጥ፣ ሐታ ዩሰሊ ረክዓተይኒ፣ ሁለት ረክዓ ሱና ሶላቶችን እስከሚሰግድ መስጊድ ገብቶ ቁጭ አይበል። ተግባባን። ቡኻሪ ሙስሊም ዘግቦታል። ጥቅል ሐዲሱን ስንመለከት አንድ ሱለይክ የሚባል የገጦፋን ሰው ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ገባ። መስጂድ ነበዊ። ነቢያችን ሰለላሁ ዐለይሂ ወሰለም የጁሙዓ ቀን ነው ቀኑ፣ ኹጥባ እያደረጉ ነበር፣ ሰዎችን እየመከሩ ነበር። እናም ሳይሰግድ ቁጭ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አይተውት ስለነበረ ቁምና ሁለት ረክዓ ስገድ ብለው አዘዙት። ከዚያም እንዲህ ሲሉ ነገሩ ነቢ ዐለይሂ ሰላቱ ወሰላም፣ መስጂድ ክብርና መስጂድ ክብር አለው፣ ደረጃ አለው እና ይሄ ሁለት ረክዓ ደግሞ የእሱን ክብር የሚገልጽ ነው። መስጂድ የገባ ሰው መቀመጥ የለበትም እነዚህን ሁለት ረክዓዎች ሳይሰግድ አሉ። የመስጂድን ክብር ከፍ ማድረግና ጌታን መታዘዝም ስለሆነ መሰገድ አለባቸው። ሐታ ይህ ሰውዬ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ለመስማት እንኳን ዑዝር አልተሰጠውም። ነቢዩ የተናገሩ ስለሆነ ቁጭ በል ምን ችግር አለው አልተባለም። የሰው ንግግር እንኳ ቢሆን መስማቱን ትቶ መስገድ አለበት። በጣም አስፈላጊ ናቸው ማለት ነው። ይሄ የሚያመላክተው። ጠይብ፣ ዑለማዎች ኺላፍ አላቸው በዚህ ዙሪያ ላይ። ማለት መሰገድ የሚቻለው ምን ሰዓት ነው? ምን ሰዓት የገባ ሰው ነው? ከአስር በኋላ ሰውየው መስጊድ ቢገባሳ፣ ከፈጅር በኋላ መስጊድ ቢገባሳ፣ ወከዛሊክ እስቲዋ ላይ ቢገባሳ። በነገራችን ላይ ሶስት ወቅቶች ሶላት አይሰገድባቸውም። አንደኛው የፈጅር ሶላት ከሰገድን በኋላ ፀሐይ ወጥታ ከፍ እስከምትል ቢያንስ 20 ደቂቃ እስከሚሆናት ድረስ ማለት ነው ከወጣች። ሁለተኛው ደግሞ ከዙሁር በስተፊት ቢያንስ አንድ 15 ደቂቃ ሲቀረው፣ ዙሁር አዛን ሊል 15 ደቂቃ ሊቀረው ሲል እስቲዋ ይባላል። በእርግጥ ያን ያክል አይቆይም፣ ግን ዑለማዎቹ ተቅሪበን ይህንን ያደርገውታል። ሶስተኛው ደግሞ ዓስር ከተሰገደ በኋላ ሙሉ በሙሉ ፀሐይቱ እስከምትጠልቅ ድረስ መስገድ የተከለከለ ነው በእስልምና ሃይማኖት፣ ሱና ሶላቶችን ማለት ነው። ጠይብ፣ ይህንን አስመልክቶ ዑለማዎች ኺላፍ አምጥተዋል። ምክንያት ያላቸው ሶላቶችና ምክንያት የሌላቸው ዝም ብለው የሚሰገዱ ሶላቶች ብለው ይከፍሏቸዋል ሶላቶችን። ለምሳሌ ተሕየተል መስጊድ ምክንያት አለው። ሱነተ ጠዋፍ፣ ጠዋፍ ተደርጎ የሚሰገድ ሁለት ረካዓ ሱና፣ እሱም ምክንያት አለው። ወከዛሊክ ውዱእ አድርገን ስንጨርስ የሚሰገድ እሱም ሰበብ አለው። ፀሐይ ስትቀየር የሚሰገድ፣ ወከዛሊክ ጀናዛ፣ እንቅልፍ ወስዶህ ሶላት አልፎህ ብትባንን ወይም ረስተኸው ሶላትህን ቢያልፍህና ያንን ቀዷ ለማውጣት ብትፈልግ እነዚህ ሰበብ ያላቸው ሶላቶች ተብለው ይጠራሉ። ደግሞ ዝም ብለህ ሊላሂ ተዓላ ሁለት ረካ ልስገድ ብለህ ወይም አራት ረካ ወይም እንደዚያ የምትነይታቸው ደግሞ እነዚህ ሱነተ ሙጥለቃ ይባላሉ። ምክንያት የሌላቸው ማለሁ ሰበብ ይባላሉ። እና እንዴት ያለውትን ሶላት፣ ምክንያት ያለውን ሶላት ኺላፍ አላቸው ዑለማዎች። ምክንያት የሌለው ሶላት ከሆነ ግን ሙተፊቆች ናቸው፣ ሐራም ነው፣ መስገድ አይፈቀድም። ተግባባን? ምክንያት የሌለው እንደው ዝም ብለህ መርቀነህ ከአስር በኋላ አስርን ሰግደህ ቁጭ ያልክበት አቦህን ስገድ ስገድ አለኝ ሊላሂ ተዓላ ልስገድ ብትል አይፈቀድም። ፈሂምተ አለይ። ነገር ግን እነዚህ ምክንያት ያላቸው ከሆኑስ እነሱ ጋር ኺላፍ አላቸው። እንዴት እንመልከተው። ጠይብ፣ ሐነፍያዎችና ማሊክያዎች ወከዛሊክ ሐናቢላዎች ክልክል ነው አይፈቀድም ብለዋል። ይሄ አሁን ያለፈው لا صلاة بعد الصبح حتى تطلع الشمس ولا صلاة بعد العصر حتى تغيب الشمس የሚል ሐዲስ ስላለ ሐራም ነው ብለዋል። ثلاث ساعات كان رسول الله صلى الله عليه وسلم ينهانا أن نصلي فيهن የሚልም ሐዲስ አለና ይሄም ሙስሊም ሐዲስ የዘገበው ነው። ሐራም ነው፣ መስገድ አይፈቀድም አሉ። እነማን? እነዚህ ሶስቱ የመዝሀብ ባለቤቶች። ሻፍዕያዎችሳ? ሻፍዕያዎችና ከዑለማዎች የተወሰኑቱ ደግሞ ምንም አይጠላምም ይፈቀዳል፣ እንዲያውም ይወደዳልም እስከ ማለት ደረጃ ደርሰዋል። ይህ አይነት አባባል ከኢማሙ አሕመድ አንድ ዘገባም ተወርቷል። ይሄ ታዲያ ትክክል ነው በማለት ኢብኑ ተይሚያ ተመራጭ አድርገውታል። ይህን አስተያየት ማለት ነው። መረጃ ሲያቀርቡ ደግሞ አሁን የያዝነው ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ተነስ ስገድ ያሉትን ሰውዬና ወከዛሊክ ሌሎችም ሐዲስ አሉ። من نام عن وتر أو نسيه فليصله إذا ذكره ብለዋል። ወቅተል ከረሃ ማንተስ ያላሉም እዚህ ጋር፣ ስለዚህ መሰገድ ይቻላል ብለዋል። وكذلك إن الشمس والقمر آيتان من آيات الله فإذا رأيتموهما فصلوا፣ ስገዱ እዚህ ወቅት ላይ እዚህ ወቅት ላይ አሉ። አዲስ ስወጣ ሊሆን ይችላል የተቀየረችው ፀሐይ፣ ወይ ልትገባ ስትል ሊሆን ይችላል። ብቻ ፀሐይና ጨረቃ ከተቀየሩ ስገዱ የሚል ሐዲስ ስላለ ይሄ ደግሞ ሐራምነትን ያስነሳል ማለት ነው አሉና ኢማሙ ሻፊዒና የተወሰኑ ዑለማዎች ወከዛሊክ ኢብኑ ተይሚያ ሰበብ ያለው ከሆነ ሶላቱ ይሰገዳል ከረሃነት የሚለው ብለዋል። እነዚያኞቹ ግን ሐራም ነው ብለዋል። እዚህ ጋር ዑለማዎች አንዲት የሚወራ ቂሷ አለች። ኢማሙ ማሊክ ይኸው ቅድም እንደሰማችሁት ክልክልና አይሰገድም ነው የሚባለው። አንዴ ወቅተል ከረሃ ላይ፣ ወቅተል ከረሃ ወላ ወቅተል ሑርማ እንበለው ለመግባቢያ ያክል፣ መስጊድ ገቡና አንድ ሰውዬ አሰግድም እንዲህ አላቸው ይባላል። ተንስተው ሰገዱ አሉ። ምን ነው ሼኽ ሐራም ነው ስትሉ አልነበር እንዴ? አዎ፣ ግን እንደው ይሄ ሰው አትሰግድም እንዴ ሲለኝ ስገዱ ሲሏቸው አይሰግዱም ነበር የሚባለው የሙናፊቆች ወይም የካፊሮች እንትን ንግግር አባባል ቁርአን ላይ ያለው ያ እንደዛ ውስጥ እንዳልገባ ብዬ ሰግቼ ነው ያሉ ይባላል። እና አልሙሂም ሰበብ ያለው ከሆነ የሰገደ ይስገድ፣ ያልሰገደም አንዱ በሌላ ላይ ማጭረፍረፍ የለበትም ነው ባጭሩ። ተግባባንም ነው። እያንዳንዱ ሁላቸውም ደሊል አምጥተዋል፣ ማስረጃ አላቸው። ሰፋ ያለ ሀዲስ ባለፈውም ጠቀስ አድርገነዋል። እና ኢዛ ደኸለ አሐድኩም መስጂድ ፈላ የጅሊስ የሚለውን ይዘው ይፈቀዳል ያሉ፣ እነዛኞቹ ደግሞ ሰላሱ ሰዓትን የሚለውን ይዘው አይፈቀድም ያሉ ብዙ ስላለ ኺላፍ አለው። እኔ የምመክራችሁ ነገር ምንድን ነው? መስገድ የፈለገ ሰው ይስገድ፣ ያልሰገደም ደግሞ ለምን አሰግድም አይባልም። ነገር ግን ፀሐይቱ በጣም ወደ 5 ደቂቃ እንደዛ ሲቀራት ዘዋል ልታደርግ እኩለ ሰማይ ላይ ስትሆን እንደው ባይሰገድ ጥሩ ነው፣ ሰበብም ቢኖረው። ወከዛሊክ ቁጭ እንዳንል ቁመን ቁርአን መቅራት እንችላለን፣ ወይም ወደ ሆነ ነገር እንትን ብለን ያቺ ትንሽ ሰዓት ናት። ወከዛሊክ ፀሐይዋ ልትወጣ ስትል እና ልትጠልቅ ስትል እነዚህ ደግሞ ሌላ ኻስ ሌላ ሐዲስም ስላላቸው ይህን ብዙ ዑለማዎች ይህንን ይመክራሉ። እነዚህን ሶስቶቹን እንትና ይትበሉ። በነገራችን ላይ ለአምስት ነው የሚከፍሏቸው። ፀሐይ ልገባ ስትል ከፈጅር በኋላ እንደገና ደግሞ ከአሱር በኋላ ያለውና ፀሐይ ስትገባ ያለውን ይህ ብቻ። ወከዛሊክ ፀሐይ ስትወጣና ወጥታ ከፍ እስከምትል ድረስ ከፈጅር ጀምሮ ፀሐይ እስከምትወጣ ያለውን እያሉ ለአምስት ይከፍሉታል ሻፊዕያዎች። እና ፀሐይዋ ስትገባ እኩለ ሰማይ ላይ ስትሆን ስትወጣ ሌላ ሐዲስ አለ። ከሃዲዎች ወይም የሸይጣን ዓቢዶች በዚያ ሰዓት ለፀሐይ ስለሚሰግዱ አትስገዱ የሚል አለና እነሱን ላለመመሳሰል እዚያ ላይ ባንሰግደው የተሻለ ነው። ወኢላ የሚሰግድ የሚስገድ የማይሰግድም ይተወው። ግን ይችን ሶስቷን ወቅት ብንጠነቀቃት የተሻለ ነው ይላሉ ብዙ ዑለማዎች። መርሐባ። ከዛሬው ሐዲስ ምንድን ነው የምንረዳው የሚለውን ስናይ ደግሞ ተህየተል መስጂድ መስጊድ ለገባ ሰው ሁሉ እንደሚወደድ እናያለን። ዋጅብ ነው ወደሚለው ዛሂርያዎች ሂደዋል። ሌሎቹ ዑለማዎች ጅምሁሮቹ ግን አይ ሱና ነው ነው ያሉት። ጠይብ፣ ሌላው መስጊድ ለገባ በማንኛውም ወቅት ተህየተል መስጊድ ወለው ካነ ወቅተ ነህይን ሊዑሙም ልሐዲስ ይላሉ ሸኽየው። ያው ቅድም እንዳልኳችሁ ግን ኺላፍ ስላለ ከኺላፉ ለመዳን በጣም አሸደል ከራሃብ ተብሎ ይጠራሉና እነዚያን ሶስቶቹን መጠንቀቁ ጥሩ ነው። ወቀድ ተቀደመ ልኺላፉ ፊሃ ይላሉ። ሌላው ኢስትሕባቡ ልውዱእ ሊዳኺል ልመስጂድ፣ እንዲህ ያለውን አጅር እንዳያመልጠው መስጊድ የሚገባ ሰው ውዱ አድርጎ ቢገባ የተወደደ ይሆናል። ውዱ ከሌለው ስለማይሰገድ ማለት ነው። አራተኛው ዑለማዎች መስጂድ አልሐራም ተሕየተል መስጂዱ መስጂድ አልሐራም ለሚገባ ሰው ተሕየተል መስጂዱ ጠዋፍ ነው፣ ሶላት ሁለት ረክዓ መስገድ ሳይሆን ጠዋፍ ማድረግ ነው ብለዋል። ነገር ግን ጠዋፍ ለማድረግ ያላሰበ ሰው እሱ ሱጁድ ማነው ተሕየተል መስጂድን ሁለት ረክዓ ይሰግዳል፣ ቁጭ ማለት የለበትም። ጠዋፍ ለማድረግ ያሰበ ሰው ግን ገብቶ መጀመሪያ ተሕየተል መስጂድ ሳይሰግድ ጠዋፍ ያደርግ ይላሉ። ይሄ ብዙ ዑለማዎች ዘንድ መሽሁሩ እንደዚህ ነው። አንዳንድ ደግሞ ከሙተአኺሮች ሚን ዓስሪና ሚን ዑለማኢና ወመሻይኺና ተሕየተል መስጊድ ሰግዶ ጠዋፉን ይጀምር የሚሉም አሉ። አልሙሂም ተሕየተል መስጂዱን ከጠዋፍ ያስቀድመው አያስቀድመው በሚል ነው እንጂ ጠዋፍ ካደረገ በኋላ ሁለት ረክዓ ስለሚሰግድ በዛ ይጠቀለላል። በነገራችን ላይ አንድ ሰው ውዱእ አድርጎ ተሕየተል መስጂድ ቢሰግድ የውዱኡም የተሕየተል መስጊድም ይሆንለታል። ተግባባን። ጠዋፍ አድርጎ ቢሰግደው ቁጭ ስላላለ የጠዋፉም የተሕየተል መስጂድም አብሮ በዛ እንትን ይለታል ማለት ነው። ባይሆን ንያው መኖር አለበት። ኢነመል አዕማሉ ቢንያት ስለተባለ የተሕየተል መስጂድንም የጠዋፉንም ነይቶ ወከዛሊክ ሌሎችም ሶላቶች ሲሰግድ ለምሳሌ ሱነተል ፈጅርን ቢሰግድ ከቤቱ መጥቶ ውዱ አድርጎ ከሆነ የተሕየተል መስጂድንም በአንድ ቢነይተው ኢንሻአላህ አጅሩን ያገኛል የሚል ይናገራሉ ዑለማዎቻችን። أحبتي في الله፣ የዛሬው ትምህርት እዚህ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።